ተመልካቾች፣ አሁን የምንገኘው በሻሸመኔ ከተማ ነው። የሻሸመኔ ከተማ ደግሞ በርካታ ጃማይካውያን ከኢትዮጵያውያን ጋር በፍቅርና በአንድነት የሚኖሩባት ከተማ ነች። ለመሆኑ ይህ የፍቅር፣ የሰላምና የአንድነት ኑረት ምክንያቱ ምንድን ነው የሚለውን ወደ ጃማይካውያን ወይም ራስ ተፈሪያን መንደር አቅንተን እንቃኛለን። አብራችሁን ቆዩ። እንኳን ደህና ቆያችሁ። ሰላም ነው? እንዴት ናችሁ? ሁሉ ሰላም?
ሁሉም ሰላም።
የሻሸመኔ ከተማ አንደኛው ምልክት እስከ መሆን የተሻገሩት ራስ ተፈሪያን በተለያዩ ማህበራዊ መሰረቶች ተጋምደው ይኖራሉ። ከ33 ዓመታት በፊት ወደ ኢትዮጵያ የመጣው ፕሪንስፖልም አሁን ላይ በአባገዳ ስርዓት የበረንቱማ ጎሳ አባል ሆኖ ስሙም በሪሱ ባቡ ተብሏል።
መጀመሪያ እኔ ስም ፕሪንስፓል። ስለዚህ የስም ሌላ ስም ይሰምቷል የባሪሶ ባቦ። በፍርድ ቤት በትክክል መንገደኛ ይሄዳል። በፍርድ ቤት ይቀራ፣ ዜግነት ይቀራ፣ Ethiopian ፓስፖርት አግኝቷል፣ ኢትዮጵያ ID አግኝቷል።
ጊዜና ኑሮ ያጋመደው አብሮነት ወዲህ ደግሞ ወደ ጋብቻ ተሻግሮ ለፍሬአይ ዊሊያምሰን መወለድም ምክንያት ሆነዋል።
እኔ አሁን በእናቴ ኢትዮጵያዊ ነኝ፣ በአባት ጀማይካ ነኝ። የሆነ ራስታ community ውስጥ ነው ያደግኩት። እንደርሳለን፣ በለቅሶም ሆነ በደስታም በሁሉም እንደራረሳለን። እነሱ ጋር ፍቅርና ሰላም አይጠፋም ከአፋቸው ውስጥ ራሱ እና ሁላችንም በፍቅር በሰላምና በአንድነት መኖር ብንመርጥ ጥሩ ነው።
የተለያዩ ሀገራት ዜጎች ወደ ሻሸመኔ በመጡበት ነባር ነዋሪ የሚሆኑበት አንደኛው ምክንያት ማህበረሰቡ የሚያሳየው አቀባበል ነው የሚሉት ደግሞ አባገዳ ቃበቱ ኢደሞ ናቸው።
የገዳ ስርዓት ማለት የኦሮሞ ሕግ ማለት ማንም ሰው መኖር ፍቃድ ነው። አሁን ይሄ ዳቢ ይባላል፣ ዳቢ ሴና ይባላል። ኦሮሞ ሆነ ኦሮሞ ውስጥ አርሲ ሆነ ሁሉም ሰዎች እንደዚህ ነው መኖሩት። ለምንድን ነው? የኛ ጎሳ ነው፣ የኛ አለ ነገር ለነሱም አለ ብሌ አውቆ እንደዚህ ነው መኖሩ። ስብሰባ ካለ ከኛ ጋራ፣ ለቅሶ ካለ አንድ ላይ፣ ሰርግ ካለ አንድ ላይ ሆነ ነው መኖሩት። ሁሉም ሰው እንደዚህ አውቀ መኖር ከሆነ አፍሪካቶና ዓለም ሰላም ሆኗል።
ኢትዮጵያ ሁሉም ነገር ያላት ሀገር ናት የሚሉት የቀድሞ ፕሪንስፖል የአሁኑ በሪሶ ባቡ ሕዝቦቿ የእርስ በርስ እኩልነትን ሊቀበሉ እንደሚገባ ይመክራሉ።
ሁሉም ሰው እኩል ነው። አይን፣ አፍንጭ፣ አፍ፣ ጆሮ፣ ሁሉም ሰው። ስለዚህ ጎሳ አይደለም ነው። ስለዚህ ችግር ሲመጣ ውይይት ይሻላል። ሰላም የለም፣ ፍቅር የለም፣ እድገት የለም። ስለዚህ የሰላም አለ እና ፍቅር አለ፣ እድገት ይገባ።
በሻሸመኔ ከተማ የሚገኙት የራስ ተፈሪያን ማህበረሰብ በተለያዩ ተቋማት ውስጥ ሰፊ ተሳትፎ እያደረጉ ነው።